በአንድ በኩል አማራ ራሱን እንደ ብቸኛ ኢትዮጵያዊ ባለቤት በመቁጠር ሲበድለን ኖሯል ብለው ነፍጥ እስከ ማንሳት የደረሱት የብሔርና ህዳጣን ብሔረሰብ ሊቃንና ቡድኖች እንዲፈሯቸውና ባገኙት አጋጣሚ ሁሉ እንዲያጠቋቸው በር ከፈተ። እነዚህ ወገኖች አማራውን በግልጽ ከማጥቃት ባሻገር ብሔራዊ ሕልውናው ላይ ሳይቀር ያነጣጠረ ጸረ አማራ ፕሮፓጋንዳ ዘመቻ ከፈቱበት። ከእነዚሁም አስተሳሰቦች አንዱ አማራ የለም የሚለው ክርክር ጎልቶ ይገኛል። ይህም ፕሮፓጋንዳ አማራው በአማራነት እንዳይሰባሰብ አደረገ። ስለሆነም እነዚህ በፓን ኢትዮጵያዊነት ጥላ ስር የተደረጉ ስብስቦች የረባ አመርቂ ውጤት ማስመዝገብ ሳይችሉ ቀሩ። አማራን ሊያሰባስብ የሚችል የተለየ አስተሳሰብ ባለመንደፋቸውም የሰበሰቡት ሰው ኢትዮጵያዊ ወደ ተባሉ ድርጅቶች ሁሉ እየኮበለለ አስቸጋሪ ሆነባቸው። አማራውን በአማራነት ማስተሳሰርና የአማራነት ስሜት ባለመፍጠራቸው ከዛ ይልቅ በበደልና ቁጭት ላይ ብቻ ተመስርተው ለመታገል በመወሰናቸው ትግላቸው ከባድ ፈተና አጋጠመው። ለዚያም ነበር በቀላሉ ወደ ኢትዮጵያዊ ወይም ህብረ ብሔራዊ ድርጅትነት የተቀየሩትና አባላቱም የኮበለሉትና የሚኮበልሉት። ለአማራው ወቅታዊውን ችግር ከመፍታት የዘለለ ግብ ባለማስቀመጣቸው የአማራው ትግል ዕድሜ አጭር፣ ቶሎ የሚበታተን፣ ቶሎ የቆመለትን አማራ ረስቶ ወደ ሌሎች ሄዶ የሚቀላቀል ሆነ። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ ጊዮናዊነት የአማራ መነሻና መዳረሻ በሚል ርዕስ ምስጋናው አንዱዓለም ወይም መልክሃራ በ2010 ዓ.ም. ካዘጋጀው መጽሐፍ ይሆናል። የሚቀርበው ሐሳብ በሙሉ የጸሐፊው መሆኑን በቅድሚያ በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበትን ታሪክ ለተከታዮቻችን እንዲያውቁት ለማድረግ ነው። ስለሆነም subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። የአማራነት እንቅስቃሴ በአዲስ መልክ መጀመር። የአማራ ሕዝብ በታሪክ ውስጥ አያሌ ጊዜያት የህልውና ፈተና ሲገጥመውና በአማራነት ተቀስቅሶ ህልውናውን ሲያስከብርና ታሪክ ሲሰራ ቆይቷል። በአማራነቱ እየተሰባሰበ ራሱን ጠብቆ እዚህ መድረሱ ወደ ኋላ ከታሰበ እንዲህ ያለው የአማራ ታሪክ ረዥም ጊዜ ድረስ ሊዘረጋ የሚችል ነው። ሪቻርድ ዳውኪንስ የተባለ የዝግመተ ለውጥ ምሁር ፍጥረት የሚኖረው ዘሩን ወይም ሀብለ በራሄውን ጂኑን ወደሚቀጥለው ትውልድ ለማስተላለፍ እንደሆነ ይከራከራል። አያይዞም የአንድ ህዝብ ዘር የማይሞት ወይም ዘላለማዊ የህልውና ቅጥልጥዮሽ ያለው ዘላለማዊ ህልውና እንዳለው ይገልጻል። ዳውኪንስ ስነ ፍጥረታዊው ዘር ብቻ ሳይሆን ባህላዊው እሴቶቹም አይሞቴ ቅጥልጥሎሽ እንዳላቸው ይገልጻል። አንድ የተሳካ ባህላዊ እሴት ከትውልድ ወደ ትውልድ ለመተላለፍ በየጊዜው ከሚመጡ ለውጦችና አካባቢዎች ጋር ውህደት ተሽሎ በመፍጠር ቀጣይነቱን በብቃት ማረጋገጥ እንዳለበት ያሰምርበታል። ዳውኪንስም ሆነ ሌሎች የዝግመተ ለውጥ አስተሳሰብ ፊታውራሪዎች አንድ ፍጥረት ወይም የፍጥረቶች ማህበር ስኬታማ ነው የሚባለው በተተኪ ሁኔታ ዘሩን ለተከታታዩ ትውልድ ሲያስተላልፍ ነው ብለው ያምናሉ፣ ይከራከራሉ። ልክ እንደ ዳውኪንስ ሁሉ ሌሎች አሳቢዎችም ስነ ፍጥረታዊ ብቻ ሳይሆን ባህላዊ እሴቶች ከትውልድ ወደ ትውልድ ማስተላለፍ የቻለ የባህል ክምችት ስኬታማ ነው ይላሉ። የዚህ እሳቤ መሰረታዊ ጭብጥ አንድ ህዝብ እስከ ባህሉ ለረዥም ዘመናት ቆይቶ በአስተማማኝ ሁኔታ ዘሩን ለቀጣዩ ትውልድ ማስተላለፍ ከቻለ ስኬታማ ነው ይላል። በዚህ ህዝብ የአሁኑ ጊዜ ባህላዊና ስነ ፍጥረታዊ ሁኔታዎች ውስጥ ወደ ኋላ ጠንቅቀን በመጓዝ በጊዜና ቦታ በተቀመረ ሳይንሳዊ ታሪክ ምንነቱን፣ ማንነቱንና የአመጣጥ ታሪኩን ማወቅ እንችላለን ማለት ነው። ከዚህም አንጻር አማራ በአማራነቱ ማለትም በስነ ፍጥረታዊ ህላዌው እና በባህላዊ እሴቱ በስኬታማነት ባህላዊና ስነ ፍጥረታዊ መለያዎቻቸውን ካስተላለፉ ህዝቦች አንዱ ነው ማለት ነው። ስለሆነም አማራ ስነ ፍጥረታዊ እና ባህላዊ ጂኑን አስጠብቆ አሁን እኛ ያለንበት ዘመን ድረስ ለማድረስና ለማስተላለፍ ብርቱ ትግል ሲያደርግ መቆየቱን፣ በሂደቱም ብዙ ውጣ ውረዶችን ማለፉን እንገነዘባለን። በዚያ ሁሉ ውጣ ውረዱ ውስጥ አልፎ አሁን ድረስ ከሞላ ጎደል ራሱን እና ባህላዊ መገለጫውን ለእኛ ያስረከበ ስኬታማ ህዝብ ነው። ይሄ ማለት አማራ እንደ ዘርም እንደ ባህልም ከጥንት እስካሁኑ ሰዓት ድረስ በዚች ምድር ላይ ራሱን አስቀጥሎ መኖር የቻለ ቀዳሚ አገር በቀል indigenous native ህዝብ ነው ማለት ነው። እዚህ ላይ ግልጽ ለማድረግ ያህል ባህል ሰው የሰራውን ማንኛውንም ተዳሳሽና የማይዳሰስ እሴቶችን ሁሉ ያጠቃልላል። የአማራ ባህል ስንልም ከቋንቋው እስከ አኗኗሩ፣ የጽሕፈት ስልጣኔው እስከ አስተራረሱ፣ እስከ አመላለኩ፣ እስከ ተረትና ፍልስፍናው ያለውንና ሌላውን ያልተገለጸውን ሁሉ ያጠቃልላል። የአማራ ባህል ፖለቲካዊ፣ ማህበራዊ፣ ስነ ልሳናዊ፣ አኗኗር፣ መለኮታዊ፣ ጥበባዊና ማናቸውንም ከአእምሮ ያመነጫቸውንና አግኝቶ ያሻሻላቸውን እሴቶችና በእጁ የሰራቸውንና የቀመራቸውን ቁሶች ሁሉ ያጠቃልላል። በተፈጥሮ ያልተገኘ ማናቸውም ነገር የአማራ አእምሮ ያመነጨውና እጁ የሰራው ነገር ሁሉ ባህል እንላለን። በዚህ ረገድ በርካታ የአንትሮፖሎጂ ምሁራን የተለያዩ ነገር ግን ተቀራራቢ ትርጓሜዎችን ሰጥተዋል። ባህል የሚለውን ጠቅለል ባለ መልኩ ተንትኖ ያስቀመጠው ኤድዋርድ ታይለርን 1871 እንደ አውሮፓ አቆጣጠር ትርጓሜው በመጠቀም ነው። እዚህ ላይ ያለው ስለ ባህል ምልከታ የተቀመጠው። የአማራ ሕዝብ እንዲህ ራሱን በየጊዜው ሊያጠፉት ከተነሱ ኃይሎች እየጠበቀ ባህሉንም እያበለጸገና እያሳደገ ብዙ የጀግንነት ስራ እየሰራ እዚህ ያለንበት ዘመን ደርሷል። ታዲያ የአማራ ሕዝብ ባለፈባቸው ዘመናት ሁሉ መንገዱ አልጋ በአልጋ አልሆነለትም። እንደ ሕዝብ አያሌ ጊዜያት ብርቱ ጠላቶች ተነስተውበት የመጥፋት አደጋ ገጥሞት ያውቃል። እያሸነፈም ለጥቂት እየተረፈም አሁን ድረስ በሕዝብነት ቀጥሏል። እንደ ሕዝብ ብቻ ሳይሆን ባህላዊ ህላዌውም ላይ ከባድ አደጋ እየተደቀነበት ብዙ አደጋዎችን ተሻግሯል። በእርግጥ አብዛኛዎቹ በሕዝብነቱ ላይ የተቃጡ አደጋዎች በባህሉም ላይ በቀጥታ የተንጸባረቁ ናቸው። ለበርካታ ጊዜያት ደጋግሞ ሲከሰት የነበረው ፈታኝ አደጋ በዚህ ዘመን በተለይ በአስከፊና አደገኛ በሆነ ሁኔታ ገዝፎ የአማራን ህልውና ከመቼውም ጊዜ በላይ አደጋ ውስጥ ከቶታል። ይህ በመሆኑም አዲሱ የአማራ ትውልድ የቀደመው የአማራ ትውልድ የፈጠረውን ታሪካዊ ስህተት አርሞ ህልውናውን ለማስጠበቅ ታሪካዊና ተፈጥሯዊ መሬቱን ለማስከበር ቆርጦ በመነሳት ወደ ኋላ ሊቀለበስ በማይችል ትግል ውስጥ ይገኛል። በመሆኑም የዛሬዎቹ የአዲሱ አማራ ትውልድ አንቀሳቃሾች መነሻቸው ይኸው በአማራ ላይ የጮኸው የአደጋ ደወል ነው። የአማራ ህዝብ በዚህ በእኛ ዘመን ምናልባት በታሪክ ከገጠሙት የከፉ አደጋዎች ሁሉ የባሰ አደጋ ገጥሞታል። ዛሬ አማራ በዘር ማንነቱ ተለይቶ የሚጠቃ፣ በባህል ማንነቱ ኢላማ የተደረገ፣ ሳይታፈርም ሆነ ሳይፈራ በአደባባይ ማኒፌስቶ የፖለቲካ ፍኖተ መርህ ማለት ነው ታውጆበት እንዲጠፋ የተደነገገበትና ዙሪያውን በወደረኛ አረም የተዋጠ ህዝብ ነው። ለዛም ብዙዎቹ ወጣቶች የሁኔታውን አደገኛነት እያወቁ በመጡ ጊዜ ከባድ የህሊና ፈተና እየሆነባቸው ሄደ። በተለይም ደግሞ ከ1983 ዓ.ም. ጀምሮ በግልጽ የአማራን ዘር የማጥፋት ምልክቶች መታየት ሲጀምሩ እነዚህ ምልክቶች አድማሳቸው እየሰፋ አደገኝነታቸው እየከፋ መጣ። የዚህ አደገኛ ሂደት የተረዱት አንድ ሰውም ተገኙ። ብዙ ጓደኞቻቸውን በማስከተል ታላቅ ስራ የሰሩ ስማቸው ፕሮፌሰር አስራት ወልደየስ ሲሆን ለአማራ በአለኝታነት ቆመው ክቡር መስዋዕትነትን ከፈሉ። ከእርሳቸውም ጋር ብዙ ብርቅዬ አማራዎች አለቁ። ይሁንና ድል አልተገኘም። ህዝቡም ቀስ በቀስ ማለቁን አላቆምም። በአሳዛኝ መልኩ ፕሮፌሰር አስራት ከተሰዉ ወዲህ ይሄ ነው የተባለ የጎላ እንቅስቃሴ ማድረግ የቻለ ስብስብም ሆነ ግለሰብ ከቶ አልተገኘም። በዚህ ሁሉ መሃል ግን አማራ እንደ ህዝብም እንደ ባህላዊ ስብስብም እየጠፋ እያነሰ እየኮሰመነ ነበር። ወጣቶቹም የዚህ ሁለገብ የጥፋት ዘመቻ የታወጀበት ህዝብ ልጆች በመሆናቸው ገና በማለዳው ዘር ተኮር ጥቃትና ጥፋት እንደ ጆፌ አሞራ እንዳንዣበበባቸው ጠንቅቀው ተረዱ። ለዛም ይሄ ራሱን በዘመናት ማዕበል ውስጥ ሲያስቀጥል የቆየው የአማራ ህይወታዊና ባህላዊ ጂን ግን ህዝቡን ጨርሶ እንዳይጠፋ እነዚህን ውስን ወጣቶች ቀሰቀሰ።
መከራው እየበዛ መሄዱን የተገነዘቡ በተለይም ለአቅም ማስተዋል ሲደርሱ ሰውነታቸው የመጥፋትን አደጋ እያነፈነፈ ያባትታቸው ነበር። በዚህም በሰላም ጊዜ ረክቶ የሚኖረው ነገር ግን ችግር በመጣ ጊዜ ፈጣን ድርጊት የሚወስደው መትረፈ ደመነፍሳዊነት ወይም survival instinct ጥሪ ማድረጉ አልቀረም። በዚህ መጽሐፍ የሚዳሰሰው ብዙ ክፍልም ከዚሁ መትረፈ ደመነፍሳዊነት በመነጨ የህልውና ትግል አስፈላጊነት ዙሪያ የሚያጠነጥን ነው። የዚህ ሐሳብ ማዕከላዊ ጭብጥም ፍጥረታት ለሕይወታቸው አስጊ የሆነ ሁኔታ በሚያጋጥማቸው ማናቸውም ሰዓት ለቅጽበታዊ ደመነፍሳዊ እርምጃ ይወስዳሉ የሚለው ነው። የአማራም የወቅቱ ሁኔታ ከዚህ የተለየ አይደለም። አማራ እንደ ሕዝብ የመኖር እድሉ አደጋ ውስጥ የወደቀ ሕዝብ ነው። ለዛም ነው እንግዲህ አማራ የመኖር ትግል ወይም የህልውና ትግል ያደርጋል የምንለው። አማራ ለመኖር ትግል ያደርጋል ስንል ህልውናው በአሸናፊነት ላይ ብቻ የተመሰረተ ነው ማለታችን ነው። ላለመሸነፍ መታገል አለበት። ሲታገል ለማሸነፍ መሆን አለበት። በዚህ መንገድ ብቻ ነው አማራ ህልውናውን ሊያስከብር የሚችለው። አማራ ህልውናውን ማስከበር የሚችለው በማሸነፍ ብቻ ነው። አሁን የአሸናፊነት መንፈስ የሚያንጸባርቁት ወገኖች ለአማራው ምንም አይነት ርኅራሄ አለማሳየታቸው አማራ ተሸንፎ ሊኖር እንደማይችል ይልቁንም ጥፋት በደጁ እንደሆነ በቂ ማረጋገጫ ነው። አማራ እየተዳከመ በሄደ ቁጥር አጥፊዎቹ ጭካኔያቸው እየበረታ እንደሚሄድ ግልጽ ነው። ስለሆነም የአማራ ትግል በማሸነፍ ላይ ብቻ የተመሰረተ ነው። ማንም ሊያዝንለት ሊራራለት እንደማይችል ከበቂ በላይ ትምህርት አግኝቷል። ለማሸነፍም ሲባል ዘመኑን የዋጀ አስተሳሰብና የትግል ስልት አስፈላጊ ነው። ይህም ጠንካራ የአማራ ማንነት መመስረትና በዚያ ማንነት ዙሪያ ተሰልፎ መታገል ነው። ስለሆነም አሁን ያለንበት የህልውና ትግል ዘመን የራሱ የሆነ አጀማመር አለው። በእርግጥ የአማራን ህዝብ ትግል ለመተረክ ጊዜው ገና ነው። ነገር ግን አማራ ለዘመናት ረስቶት በነበረው ማንነቱ ዙሪያ ተሰልፎ ትግል ማድረግ የጀመረበትን ጊዜ ዘመነ አብርሆታዊነት እንለዋለንና ይሄ አማራ ጠንካራ የማንነት ፖለቲካዊ እርምጃ ውስጥ የገባበትን ሁኔታ በጥቂቱም ቢሆን መግለጽ ተገቢ ነው። በኢትዮጵያዊነት ጥላ ስር መደራጀት ኪሳራ እንጂ ትርፍ ባላመጣባቸው ዓመታት ሁሉ አማራውን ኢላማ ያደረጉ የአውዳሚ ብሔረተኛ እንቅስቃሴዎች በተፋፋሙበት ዘመን ሁሉ ለአማራው ሁነኛ መመከቻ ዘዴ የቀየሰ አለመኖሩ ያሳዝናል። ያ መዘናጋትም አሁን ላለንበት አስቸጋሪ ሁኔታ በአያሌው ተጫውቷል። ውሎ አድሮ ግን እያዘገመም ቢሆን በአማራነት መሰባሰብ ብቅ ብቅ ማለቱ አልቀረም። ሁሉን አቀፍ ዓላማ ባነገበ ሁኔታ ከዳግማዊ አፄ ቴዎድሮስ ወዲህ በአማራነት መደራጀት እውን የሆነው ለመጀመሪያ ጊዜ በ1984 ዓ.ም ነው። በ1983 ዓ.ም የትግሬ ነፃ አውጪ ድርጅት ህወሓት ኢትዮጵያን በወረራ ከተቆጣጠረ ወዲህ ቀድሞ የጻፈውን አማራን የማጥፋት ማህበራዊ ረፍት የመንሳትና የማዳከም ስራ ሳይውል ሳያድር በጀመረበት ወቅት የአደጋውን አሳሳቢነት የተረዱ ጥቂት አማራዎች ተሰባስበው እውቁን ፕሮፌሰር አስራት ወልደየስን መሪ በማድረግ የመላውን አማራ ህዝብ ድርጅትን መሰረቱ። የመላው አማራ ህዝብ ድርጅት በአጭር ጊዜ ውስጥ ተንቀሳቅሶ በየቦታው ይጨፈጨፉ ለነበሩ የአማራ ወገኖች ቤዛ መሆን ጀመረ። አማራን የመጨፍጨፉ እርምጃ ገና ጋብ ባላለበት ወቅትም ፕሮፌሰር አስራት በህወሓት ታስረው እንዲሰዉ ተደረገ። ከአስራት መሰዋት በኋላም ድርጅቱን እነ ኢንጂነር ኃይሉ ሻውል ወደ መላው የኢትዮጵያ አንድነት ድርጅት ወይም መኢአድ ቀየሩት። መአህድ ወደ መኢአድነት ሲቀየር በታሪክ አማራ ላይ ከተፈጸሙ ስህተቶችና ክህደቶች አንዱ ሆነ። መአህድ ራሱን ወደ ህብረ ብሔራዊ ድርጅነት መቀየር የነበረበት ህወሓት ስልጣን ሲለቅ ወይም በአስተማማኝነት ሁኔታ ጸረ አማራነቱን ሲተው ነበር። ነገር ግን ገና በአማራ ላይ ያንዣበበው አደጋ ትኩስ በነበረበት ወቅት ድርጅቱን ወደ ህብረ ብሔራዊነት በመቀየር አማራ ያለ ተከላካይ ያለ መሰባሰቢያ ጥላ እንዲቀር ተደረገ። በምትኩም በነ ፕሮፌሰር መስፍን ወልደ ማርያም የሚመራው ጸረ አማራ ቡድን የበላይነት እየያዘ የአማራን ህልውና ፈጽሞ አደጋ ላይ የጣለ ርዕዮተ ዓለማዊ ዘመቻ አጧጡፎ ቀጠለ። ይሄም ርዕዮተ ዓለም አማራ የለም የሚል ስብከት ሲሆን ከአስራት ህልፈት ወዲህ ለ15 ዓመታት አማራ በአማርነት መደራጀትን እንደ ነውር እየቆጠረ በኢትዮጵያዊነት ስም ሲባክን እንዲቆይ ያደረገ አስተሳሰብ ነው።
በዚህ ሂደት ብዙ የአማራ ወገኖች ፍሬ አልባ መስዋዕትነትን ከፈሉ። የዚህ ድርጅት መቀልበስም የአማራው አሁን ላለበት ችግር ትልቅ አስተዋጽኦ ተጫውቷል። አማራው በራሱ እንዳይሰባሰብ አማራ የለም በሚል አደንዛዥ ስብከት አማራ ነኝ ማለትን እንደ ነውር እንዲቆጠር ተደረገ። አማራነቱን እንደ ነውር በመቁጠሩ ደግሞ በአማራነቱ የሚደርስበትን ፍዳ በኢትዮጵያ ስም እየተቀበለ ቆየ። ቀጥሎም በአማራ ላይ የዘገሰፈውን አደጋ ቀድመው መረዳት የቻሉ እንደ ኮሎኔል አለበል አማረ ያሉ ወገኖች እንደ አማራ ተደራጅተው ለመታገል የአማራ ዴሞክራሲያዊ ኃይል ንቅናቄ ወይም አዴሃን የተባለውን ድርጅት ኤርትራ ውስጥ መስርተው መንቀሳቀስ ጀመሩ። ቀጥሎም በነ አምባሳደር እምሩ የተመሰረተው የሞረሽ እንቅስቃሴ ስለ አማራ በደል የማሳወቅን ስራ ጀመሩ። በእርግጥ ሞረሽ ፕሮፌሰር አስራት ከተሰዉ በኋላ 16 ዓመት ቆይቶ በመነሳቱና በበቂ ሁኔታ ህዝቡ ባለመንቀሳቀሱ ሞረሽ አንዳንድ መግለጫዎችን ከመስጠት የዘለለ ሚና የሌለው ድርጅት ሆኖ ቆየ። ከዚያም የተነሳ ሞረሽ አማራውን ማነቃነቅ የማይችል በአቅም ውሱንነት ተቀፍድዶ የተያዘ ድርጅት ሆነ። በዚህም ተስፋ ማጣት ይመስላል የተወሰኑ የአማራ ወጣቶች ተሳስተው የአማራ ወጣቶች የጋራ ንቅናቄ አወጋን የሚል እንቅስቃሴ ማድረግ ጀመሩ። አወጋንም መኖሩን አሳወቀው እንጂ አንድ ሁለት አማራ ላይ የተፈጸሙ በደሎችን በተንቀሳቃሽ ምስል አቀናብሮ ለህዝብ ካቀረበ በኋላ የውሃ ሽታ ሆኖ ቀረ። እነዚህ ከላይ የተጠቀሱት የአደረጃጀት እንቅስቃሴዎችና ሙከራዎች በልማዳዊ ኢትዮጵያዊነት አደረጃጀት ስር የተሰባሰቡ፣ ዓላማቸውም ፓን ኢትዮጵያዊ የሆነ የአማራን ችግር ሊፈቱ የተነሱበትን መንገድ እንደ አማራ በመደረጀት ለታላቋ ኢትዮጵያ በመታገል መርህ ነው። አማራ መሆናቸውን እውቅና ሰጥተው እንደ አማራ ይደራጁ እንጂ አማራውን የማሰባሰቢያ አዲስ አስተሳሰብ ማምጣት አልቻሉም። አማራውን ለማታገል የተከተሉት ስልትም በደሉን ብቻ በመንገርና ዝንተ ዓለም ሲዋደቅላት የኖረው አገር የባህር በር አልባ ሆናና የብሔር ፖለቲካ መጫወቻ ሆና መቅረቷን በማውሳት የቁጭት ስሜት በመፍጠር ላይ የተመሰረተ ነበር ነውም። ዋናው አስተሳሰባቸው ልክ እንደ ጥንቱ ኢትዮጵያዊነትን ማዕከል ያደረገ ነው። አዲስና ዘመኑን ግምት ውስጥ ያስገባ የመሰባሰቢያ አስተሳሰብ መንደፍ ግን አልቻሉም። ይህም አስተሳሰብ መንስኤውና ውጤት ያለው ጥቃት ጋበዘባቸው። በአንድ በኩል አማራ ራሱን እንደ ብቸኛ ኢትዮጵያዊ ባለቤት በመቁጠር ሲበድለን ኖሯል ብለው ነፍጥ እስከ ማንሳት የደረሱት የብሔርና ህዳጣን ብሔረሰብ ሊቃንና ቡድኖች እንዲፈሯቸውና ባገኙት አጋጣሚ ሁሉ እንዲያጠቋቸው በር ከፈተ። እነዚህ ወገኖች አማራውን በግልጽ ከማጥቃት ባሻገር ብሔራዊ ሕልውናው ላይ ሳይቀር ያነጣጠረ ጸረ አማራ ፕሮፓጋንዳ ዘመቻ ከፈቱበት። ከእነዚሁም አስተሳሰቦች አንዱ አማራ የለም የሚለው ክርክር ጎልቶ ይገኛል። ይህም ፕሮፓጋንዳ አማራው በአማራነት እንዳይሰባሰብ አደረገ። ስለሆነም እነዚህ በፓን ኢትዮጵያዊነት ጥላ ስር የተደረጉ ስብስቦች የረባ አመርቂ ውጤት ማስመዝገብ ሳይችሉ ቀሩ። አማራን ሊያሰባስብ የሚችል የተለየ አስተሳሰብ ባለመንደፋቸውም የሰበሰቡት ሰው ኢትዮጵያዊ ወደ ተባሉ ድርጅቶች ሁሉ እየኮበለለ አስቸጋሪ ሆነባቸው። አማራውን በአማራነት ማስተሳሰርና የአማራነት ስሜት ባለመፍጠራቸው ከዛ ይልቅ በበደልና ቁጭት ላይ ብቻ ተመስርተው ለመታገል በመወሰናቸው ትግላቸው ከባድ ፈተና አጋጠመው። ለዚያም ነበር በቀላሉ ወደ ኢትዮጵያዊ ወይም ህብረ ብሔራዊ ድርጅትነት የተቀየሩትና አባላቱም የኮበለሉትና የሚኮበልሉት። ለአማራው ወቅታዊውን ችግር ከመፍታት የዘለለ ግብ ባለማስቀመጣቸው የአማራው ትግል ዕድሜ አጭር፣ ቶሎ የሚበታተን፣ ቶሎ የቆመለትን አማራ ረስቶ ወደ ሌሎች ሄዶ የሚቀላቀል ሆነ። ይሄ በአማራነት የሚደረገው ትግል እንዳለ ሆኖ አማራው በፓን ኢትዮጵያዊ ድርጅት ስር ታቅፎ ግንባር ቀደም ሆኖ ሲታገል ቆይቷል። በተለይም ሰላማዊ በተባለው የትግል ስልት ተሰማርቶ ለዓመታት ለፍቶ ምንም ውጤት ሳይጨብጥ ጭራሽ ይሄ የትግል መስመር በህወሓት ትዕዛዝ ከነአካቴው ጠፋ። በተሳተፈባቸው በሁሉም ህብረ ብሔራዊ ፖለቲካዊ ድርጅቶች ውስጥ መከራውን እንጂ አንዳች የተጨበጠ ነገር አላተረፈም። ብሔሮችና ህዳጣን ብሔረሰቦች ቀድሞውንም ኢትዮጵያዊነትን በግድ በአማራው ተጫነብን በሚል ብሂል በሚከሱበት ስልት ተሰልፎ መታገሉ በራሱ ከመሰረቱ ችግር እንዳለበት ግልጽ ነው።
በዚህም ምክንያት በተቃዋሚም ይሁን በገዢው ህወሓት በኩል ያሉት ከአማራ ውጭ የሆኑት ብሔርና ህዳጣን ብሔረሰቦች በግልጽም በስውርም አማራውን ሲታገሉት ነው የቆዩት። በእርግጥ ይሄ አማራው ላይ ያነጣጠረው ግልጽና ስውር ትግል ግማሽ ክፍለ ዘመን በላይ አልፎታል። አማራው ግን በዚህ በግማሽ ክፍለ ዘመን ውስጥ የተለየ መስመር ሊነድፍ አልቻለም። በአንድ በኩል ደምና አጥንቱን ከገበረላት ኢትዮጵያዊነት አስተሳሰብ መውጣትን እንደ ክህደት በመቁጠር፣ በሌላ በኩል ደግሞ ሁኔታዎች ከዛሬ ነገ ይሻሻሉ ይሆናል በሚል ቀቢጸ ተስፋ ለግማሽ በላይ ክፍለ ዘመን ምንም ለውጥ ሊያስገኝ ባልቻለ መንገድ ፍዳውን ሲከፍል ቆየ። በአማራ ድርጅቶችም ሆነ በህብረ ብሔራዊ ድርጅቶች ተጠልሎ በታገለበትና እየታገለም ባለበት ሂደት ውስጥ ሁልቆ መሳፍርት የሌለው ግፍን አስተናገደ። አማራው ወገኑ በጠቅላላው ከገጠር እስከ ከተማ የመከራ ቀንበሩ እየጠበቀበት የየዕለት ሕይወቱ ተስፋ ቢስና በስጋት የተከበበ የሆነ ከመምጣት ውጭ ጠብ ያደረገው ነገር የለም። ይህም የአማራውን ትግል ፍሬ አልባ ልፋት አድርጎት ቆየ። ታዲያ በዚህ ጊዜ ውስጥ የተለየ አስተሳሰብ ያስፈልግ ነበር። ያም አስተሳሰብ የሆነ ቦታ በሆነ ሰው ወይም በሆኑ ሰዎች አማካይነት መወለድ ነበረበት። ይህም መንገድ አማራውን ከገባበት የህልም ሩጫ የሆነ ትግል አውጥቶ በአንድ ጥላ ስር የሚያሰባስብ መሆን አለበት። ለዚህም መነሻው ይሆን ዘንድ የጊዮናውያን ንቅናቄ በ2003 ዓ.ም ጥቅምት ወር ተመስርቶ ግን ህዝባዊ እንቅስቃሴ ሳያደርግ በፈጣሪው ቡድን ብቻ ተወስኖ እስከ ቤተ አማራ መጀመር ድረስ በሚስጥር ቆየ። በመሆኑም የቤተ አማራ ጽንሰ ሐሳባዊ ውልደቱ የሚጀምረው ጊዮናዊነት እንቅስቃሴ ላይ ነው። ስለ ጊዮናዊ ቤተ አማራ አስተሳሰብ ጥቂት ነጥቦችን እናንሳ። ማርከስ የለውጥ መሰረቱ እሳቤ ሳይሆን ትግበራው ነው ይላል። በሌላ አነጋገር የአንድን ማህበረሰብ ኑባሬ የሚለውጠው ቁስ አካላዊ ለውጥ ነው። ቁስ አካል ላይ የሚደረግ ለውጥ እሳቤያዊ ለውጥን ያመጣል። እሳቤዎች ምጣኔ ሀብታዊ ለውጥን አያመጡም ይላል። ሌላኛው ማክስ ቬበር ደግሞ ቁስ አካላዊ ለውጥን የሚያመጣው እሳባዊ ለውጥ ነው ይላል። ለምሳሌ ካፒታሊዝም እንዲመጣ ያደረገው ወይም የኢንዱስትሪ አብዮትን ያፋፋመው የአስተሳሰብ ለውጥ ነው። በሰሜን አውሮፓ የፕሮቴስታንት እምነት መፈጠር በሰዎች ዓለማዊና መንፈሳዊ አስተሳሰብ ላይ ለውጥ አመጣ። ያም አስተሳሰብ ገነት ተኮር የነበረውን የካቶሊክ እምነት አስተሳሰብ ወደ ስራና ትርፍ ተኮር ባህል ቀየረው። ስለዚህ እሳቤ ላይ የሚመጣ ለውጥ ቁሳዊ ለውጥን ያመጣል ይላል። እናም እሳቤ ድርጊትን ይቀድማል። ቁስ አካል የሚፈጠረው ከሐሳብ ነው። የቤቨር አስተሳሰብ ለዚህ ሀተታ ደጋፊ ነው። ቁስ አካላዊ ለውጥን የሚያመጣው ህሳቤያዊ ለውጥ ነው። እሳቤ ለቁስ አካላዊ ለውጥ እንዴት መንስኤ እንደሆነ እንመልከት። ከሃይማኖታዊው ዘፍጥረት ብንጀምር ዓለምም ሆነ ሰው ከመፈጠሩ በፊት ሐሳብ ነው የነበረው። ያ ሐሳብ ነው ወደ ቁስ አካልነት የተቀየረው። አውሮፕላን ከመሰራቱ በፊት መብረር እኮ ይቻል ይሆናል ብሎ አስቦ ንድፍ የሰራው ሊዮናርዶ ዳቪንቺ ነው። ቁስ አካላዊ ተሽከርካሪ ነገር ከመፈጠሩ በፊት አንድ ነገር መሽከርከር ስለመቻሉና የመሽከርከር ጥቅም በሐሳብ ደረጃ ቀድሞ ተፈጥሯል። ቀስት ከመፈጠሩ በፊት ቀስትን መፍጠር የቻለው እሳቤ በሰው አእምሮ ውስጥ ፈልቋል። ዳግማዊ አፄ ቴዎድሮስ የተበታተነውን አማራ ኢትዮጵያ አንድ ላድርግ ብሎ አስቦ ነበር ያንን ያሰበውን ወደ ድርጊት የለወጠው። አፄ ምኒልክ መጀመሪያ ቁስ አካል የሆኑትን ጣሊያኖችን ወቅቶ ላሸንፍ ብሎ አሰበ እንጂ ወቅቶ ካሸነፋቸው በኋላ ተዋግቶ እንደሚያሸንፋቸው አላሰበም። የአፄ ኃይለሥላሴ ፓርላማ ወኪል ገሰሰው አየለ የትግሬ ወጣቶችን ሰብስቦ አማራና ተፈጥሮ ጠላታቸው እንደሆነ አማራን እንዲያጠፉ ትግሬን እንዲያተርፉ የሰበካቸው ስብከት እስካሁን ሰዓት ድረስ በተግባር እየተገለጠ አማራን በማጥፋት ላይ ይገኛል። ጀነራል ታደሰ ብሩ የኦሮሞ ኃይል ልፍጠር ብሎ መጀመሪያ ፊደል በማስቆጠር ሰበብ አሰበ። ቁስ አካላዊ የሆኑትን የኦሮሞ ብሔርተኞችንም ወለደ። ጀብሃ ኤሪትሪያ የምትባል አገር ልፍጠር ብሎ አሰበ። ሻዕቢያ ገፋበትና አሁን አደረገው። አዲስ ዓለማየሁ ፍቅር እስከ መቃብርን የሕልም ዣትንና ወንጀለኛውን ዳኛን ልጻፍ ብለው አሰቡ። በኋላም ጽፈው ሰጡን። በዓሉ ግርማ ኦሮማይ ብዬ ልጻፍ ብሎ አሰበ። በኋላም ጽፎ ሰጠን። በአጠቃላይ የተደረጉ ነገሮች ሁሉ ከመደረጋቸው በፊት የታሰቡ ናቸው። ስለሆነም ሐሳብ ድርጊትን ይቀድማል። ድርጊት የእሳቤ ውጤት ነው። ድርጊት ወይም ቁስ አካል ከእሳቤ ይፈጠራል።
እናም አዲሱ የአማራነት እንቅስቃሴ በእንደዚህ ያለ መንገድ በሐሳብነት ተጸንሶ ዛሬ በመሬት ላይ ህዝቡን ለህልውናው እየታገለ ይገኛል። ይህም ማለት ሐሳብ ወደ ድርጊት እየተለወጠ አማራን ለመጨረሻው አሸናፊነት ለማብቃት በትግል መስመር አሰልፏል ማለት ነው። ቤተ አማራና የወልቃይት ይፋዊ የአማራ ማንነት ጥያቄ ያለ ጥርጥር በኢትዮጵያ ፖለቲካዊ እሳቤና ትርክት ዲስኩር ወይም discourse ላይ በአጭር ጊዜ ውስጥ ትልቅ ለውጥ አምጥተዋል። ይህ አዲስ አስተሳሰብ በአጭር አገላለጽ በኢትዮጵያ ፖለቲካዊ ትርክት ላይ ርዕድ ወይም ርዕደ ትርክት አስከተለ ማለት ይቻላል። አማራን አግላይ የነበረው የአገሪቱ ፖለቲካዊ ትርክት ዛሬ ሙሉ በሙሉ በአማራ ዙሪያ የሚያጠነጥን ሆኗል። ይህ ርዕደ ትርክት ያለ ጥርጥር በአገሪቱ ላይ ሌላ የቅርጽና የይዘት ለውጥ ያመጣል። ነገሮች ባሉበት እንደማይቀጥሉም ከወዲሁ አስረግጦ አሳይቶናል። ይህ አሁን የምናየው ርዕደ ትርክት ቆይቶ ርዕደ ቅርጽና ርዕደ ይዘት ያመጣል ብለን እንደገመትነው ወዲያው ህዝቡን ለግልጽ ተቃውሞ አስነስቶ አሳይቶናል። እዚህ ላይ ቤተ አማራ ሶስት አይነት ትርጉሞች እንዳሉት ልብ ማለት ይበጃል። አንደኛ፣ ቤተ አማራ የጥንት የአማራ ግዛት ክፍል መታወቂያ ነው። ሁለተኛው፣ ቤተ አማራ የአዲሱ የአማራ ትውልድ አማራዊ አስተሳሰብና እንቅስቃሴ መገለጫ ነው። ሶስተኛ፣ ቤተ አማራ በአማራነት እንቅስቃሴ ውስጥ በዚሁ አስተሳሰብ ከሚመሩት የአማራ ድርጅቶች የአንዱ የቤተ አማራ ድርጅት አህጽሮታዊ መጠሪያ ነው። እንደ አማራ አስተሳሰብና እንቅስቃሴነቱ ቤተ አማራ ማለት ሀ የአማራ ወገን፣ የአማራ ዘር፣ የአማራ የትውልድ ሀገር፣ ከአማራ ወገን የሆነ ወይም የሆኑ የሚል ትርጉሞችን ይሰጣል። በዚህም ቤተ አማራ ማለት የአማራ ወገን የሚል አንድምታ ያስተላልፋል። ስለሆነም ቤተ አማራ ማለት የአማራ ወገን ማለት ነው። የአማራ ወገን ማለትም አማራና በአማራ ምድር ሁሉ የሚኖር ሕዝብ ማለት ነው። ለ የአማራ ቤት፣ የአማራ አገር፣ የአማራ መኖሪያ፣ የአማራ ስፍራ የሚል ትርጉም ይሰጣል። ይህም አማራ ቤት ለእንግዳ የሚል በጣም ያረጀ ባህል ያለው ሕዝብና በቤቱም እንግዶችንና መንገደኞች ጭምር በፍቅርና በመስተንግዶ አብረው የሚኖሩበት መሆኑን የሚያጠይቅ ነው። ዘመድ አዝማድና የሩቅ እንግዳ አንድ ላይ አብሮ እየበላ እየጠጣ የሚኖርበት የአማራ ቤት፣ የአማራ አገር ለሚለው ጽንሰ ሐሳብ በወካይነት ያገለግላል። ለዚህም ቤተኛ የሚባለው የአማራ ከዘመድ አዝማድና እንግዶች ጋር አብሮ የመኖር ባህል አይነተኛ ማሳያ ነው። በዚህ በአማራ ቤት ተምሳሌትነት አማራና የአማራ ወገን የሆነ ሁሉ በሰላም፣ በፍቅር፣ በደስታና በእኩልነት ይኖራል። የቤተ አማራ አስተሳሰብና እንቅስቃሴ መመስረት መንስኤዎች እጅግ ብዙ ናቸው። ከእነዚህ ችግሮች ብዛታቸው ብቻ ሳይሆን ጥልቀታቸው የከፋ በመሆኑ ይዋል ይደር የማይባሉ ናቸው። ከአሁን በኋላ ትንሽም ቢሆን መዘግየትና መዘናጋት በሕዝቡ ላይ እየደረሰ ላለው መከራ ዕድሜ ማበደር እና የሕዝቡን የመጥፋት እርምጃ ማፋጠን ነው በሚል አስቸኳይ ውሳኔ ነው የቤተ አማራ አስተሳሰብ የተወለደው። የቤተ አማራ ምስረታ ምክንያቶች በጥቅሉ በተለያዩ የኢትዮጵያ አካባቢዎች እየደረሰበት ያለው ጭፍጨፋ፣ በተለያዩ ጊዜያት እየደረሰበት ያለው መፈናቀል፣ የልማት ተጠቃሚ ባለመሆኑ ለከፋ ድህነት መጋለጥ፣ በሌሎች ብሔረሰቦች እንደ ጠላት ጨቋኝ፣ ጨፍጫፊ መታየቱና ለሕልውናው አስጊ መሆኑ፣ የአማራን ሕዝብ መጨፍጨፍ የየዕለት ተግባራቸው ያደረጉ ቡድኖችና ግለሰቦች በሕግ በመጠየቅ ፈንታ ሲሸለሙና ሲሾሙ ማየትና የመሳሰሉት ናቸው። ከ3 ዓመት በፊት ይህ አስተሳሰብ ሲመሰረት ዋና ዋናዎቹ አርዕስትም እነዚህ ነበሩ። አንድ፣ አማራ እንደ ሕዝብ ህልውናው ላይ የተደቀነበት አደጋ። ሁለት፣ አማራ በተናጠል እየገጠመው ያለው የየዕለት ስጋት። ሶስት፣ አማራ የተዘፈቀበት አሰቃቂ የድህነት አረንቋ። አራት፣ ሌሎች የኢትዮጵያ ብሔረሰቦች የደረሱበት የብሔረተኝነት ደረጃ። አምስት፣ የአማራ የዘር ማጥፋት ወንጀለኞች ለፍርድ አለመቅረብ። ስድስት፣ ራሱን አቅልጦ የሰራት አገር ያልበጀችው መሆኑ። ሰባት፣ እስካሁን አማራ ላይ የደረሰው በደል አብሮነትን አደጋ ላይ የጣለው በመሆኑ። ስምንት፣ ሁሉም ብሔረሰቦች የየራሳቸው ጸረ አማራ ድርጅት ሲኖራቸው አማራ ግን ለራሱም የሚሆን የሌለው መሆኑን እና ዘጠኝ፣ በህብረ ብሔራዊ አደረጃጀት ውስጥ መቆየት ጉዳት እንጂ ጥቅም የሌለው መሆኑን ዋና ዋናዎቹ ናቸው። የቤተ አማራ እንቅስቃሴ በመጀመሪያዎቹ 2 ዓመታት እጅግ ጉልህ ሚና ተጫውቷል። ሆኖም በሂደት በአማራነቱ እንቅስቃሴ የጎላ ሲመጣ አንዳንድ ችግሮች መፈጠራቸው ግን አልቀረም። በተለያዩ አጋጣሚዎች በሚፈጠሩ ችግሮች የውስጥ ጉዳዮች ምን ያክል ጥልቅ እንደነበረ በገሃድ ታየ። ተመሳሳይ መወጋገዝም የአማራነቱ እንቅስቃሴ ባህሪ እስከ መምሰል የሚደርስባቸው አጋጣሚዎች አሉ። የተከፋና አደጋ ውስጥ ያለ ማናቸውም ሕዝብ የሚያሳየውን ጸባይ አማራም አሳይቷል፣ እያሳየም ነው። ይህንን ማህበራዊ ሁነት፣ ይህንን ማህበራዊ ሀቅ ከማህበራዊ ሳይንስ እይታ አንጻር መመልከቱ የችግሩን ጥልቀት ሊያሳይ ይችላል። ለምሳሌ ያህል ዳግማዊ አፄ ምኒልክ የተወሰኑ ደብዳቤዎች ላይ እንደምናየው ወደ ትግራይ ሹም ሲልኩ የትግሬ ሰው እርስ በርሱ ጎጥና ሸጥ ይዞ መታኮስ አመሉ መሆኑን ጠቅሰው ሹሞቻቸው ተጠንቅቀው እንዲያልፉ ይመክሩ ነበር። እንዲያውም ወደ መጨረሻ በሰጡት የስንብት አደራ ቃል ላይ የትግሬ ሰው ማንም ሳይገባባቸው እርስ በርሳቸው መተላለቃቸውን ጠቅሰዋል። የትግሬ ብሔረተኞች ስልጣን ከትግሬ እጅ ወጥቶ እንደገና ወደ አማራ ከዞረ በኋላ እንደውም ጥንት የእምነትና ትኩረት ማዕከል የነበረችው ትግራይ ዳር የሆነች በመምጣቷ ህዝቡ መከፋት ስለጀመረ ነው እንደዛ አይነት ማህበራዊ ቀውስ ሲከሰት የነበረው የሚል ይዘት ያለው አስተሳሰብ ያራምዳሉ። ይህንን ትርክት ዶክተር ተሻለ ጥበቡ ሲያብራራ ትግራይ ሙሉ በሙሉ ማዕከላዊነቷን በማጣቷ ተገፍተናል፣ ተክደናል የሚለው ስሜታቸው ከባድ እንደነበረ፣ ያም የመከፋት ስሜት ወደ አመፅ እንደገፋፋቸው ጽፏል። ይህ አስተሳሰብ እጅግ ውሱን በሆነ መልኩ ተቀባይነት ቢኖረውም ወያኔዎች በመላው ኢትዮጵያ የነበረውን ተመሳሳይ ችግርም በትግራይ ብቻ የሚገኝ አማራ የሚያደርገው ሴራ እንደሆነ አድርገው መቀስቀሻና የትግል ሰነዳቸውም ላይ በመጻፍ የትግል መመሪያ አድርገውታል። ዞሮ ዞሮ ከዚህ ከመከፋቱ ስሜት ጀርባ የነበረው ሐቅ ደግሞ እርስ በርስ መገዳደል፣ መጠላላት፣ መወነጃጀል ነበር። እዚህ ላይ አንድ ሰው ትግሬዎች ታዲያ መተባበር አልነበረምን የሚሻላቸው ብሎ ሊጠይቅ ይችላል። እስራኤላውያን በዓለም ላይ ተበትነው በነበረበት ጊዜ እርስ በርስ ይጣሉ፣ ይጨቃጨቁና ይወጋገዙ ነበር። ከግብፅ ምጽአታቸውን ስናይ እንኳ ሙሴን ይጣሉት ነበር። እርስ በርሳቸውም ይጣሉ ነበር። ግብፅም ውስጥ ሆነው ይጣሉና ይገዳደሉ ነበር። የሙሴ ትልቅ ስራው እንዲያውም እነሱን ማስታረቅ ነበር። ኢትዮጵያዊው ዮቶር አመራር አስተምሮት የተወሰነ ችግሩን መቅረፍ ቢችልም እስራኤላውያን የሚፈጥሩት ጠብ ለሙሴ ከባድ ሆኖ እንደቀጠለ ነበር። እዚህ ላይ አንድ ሰው እስራኤሎች መንገድ ላይ በበረሃ እየተንከራተቱ መተባበር አልነበረባቸውምን ብሎ መጠየቅ ይገባዋል። እስራኤላውያን ከ1895 እንደ አውሮፓ አቆጣጠር ጀምሮ ፍልስጤም ውስጥ እስራኤልን ለመመስረት ሲንቀሳቀሱ እንኳ እርስ በርስ በመጣላት ነበረ። ማሞ ውድነህ የተረጎሙት ምጽአተ እስራኤል የተባለው መጽሐፍ ውስጥ እንደምናነበው የአረይ ቤን ካናን አባት ቤን ካናን እና ወንድሙ ትግል ላይ ይጣሉ ነበር። በኋላም አልያህ ቤት ሞሳድ እና ሃጋናን እስራኤል የሚባሉ ሁለት ቡድኖች ተፈጠሩ። ሁለቱም ለእስራኤል መመስረት እየታገሉ ነገር ግን እርስ በርስ ጠብና ጭቅጭቅ ውስጥ ነበሩ። በሚገርም ሁኔታ በአውሮፓ ዘራቸው እየጠፋ በሩሲያ እየተጨፈጨፉ እና በሌላውም ዓለም እየተሳደዱ በነበሩበት በዛ ክፉ ዘመናቸው እርስ በርስ ጠብና ንትርክ ውስጥ ይገቡ ነበር። ለምን እንዲህ ሊሆን ቻለ ብለን መጠየቅ ይገባናል። ብዙ አገሮች ጦርነት ውስጥ በሚገቡበት ጊዜ፣ ማህበራዊ ሰላም በሚናጋበት ጊዜ፣ ተስፋ መቁረጥና ድህነት በሚነግስበት ጊዜ ማህበረሰብ እርስ በርስ ወደ መዘላለፍ፣ ወደ መጨቃጨቅ፣ ወደ መሰዳደብ ያመራል። ይህ ማህበራዊ ሀቅ ወይም ነባራዊ ሁኔታ ነው። ባልና ሚስት እንኳ የከፋ ድህነት ውስጥ በሚሆኑበት ጊዜ ተፋተውም ሆነ ታርቀው አንድ ላይ በሰላም መኖር አይችሉም። አብረው እንዳይኖሩ ድህነት ሁልጊዜ እንዲጨቃጨቁ ያደርጋቸዋል። ስለ ኑሯቸው ሁኔታ ባል ሚስቱን ተጠያቂ ያደርጋል። ሚስትም በተራዋ ባሏን ተጠያቂ ታደርጋለች። ጠብና ጭቅጭቅ አብሮ በሰላም እንዳይኖሩ በሚያደርጋቸው ጊዜ ወደ ፍቺ ይሄዳሉ። ፍቺውም በሰላም ሳይሆን በጠብና ጭቅጭቅ በመካሰስ ነው የሚጠናቀቀው። ዋናው የጠብ ምንጭም የሌለን ሀብት በመከፋፈል ጊዜ የሚከሰት ነው። የሌለን ነገር እኩል ለመካፈል መሞከርን የሚያክል የጠብ አስቸጋሪ የለም። ችግሩ በጠብና ጭቅጭቅ ከተፋቱም በኋላ ጠብና ጭቅጭቁ የሚቀጥል መሆኑ ነው። ተፋተውም እንኳን በጠብ ነው የሚቀጥሉት። ልጅ ታመመ ገንዘብ አምጣ፣ ወይም ያን ንብረት ደብቀህ ነበር እከሌ ነግሮኛል አካፍለኝ ወዘተ በሚል ሌላ ጠብ ይቀጥላል። ተፋቾች ሀብት ያላቸው በሚሆኑበት ጊዜ ግን ያላቸውን ተካፍለው በየፊናቸው ያለ ብዙ ውዝግብ ተለያይተው ይሄዳሉ። ምክንያቱም ያላቸው ሀብት ተለያይተው ሌላ ኑሮ ለመመስረትና አጋር ለማግኘት ያስችላቸዋልና። ዛሬ አማራ ያለበት ማህበራዊና ፖለቲካዊ እውነታ በደንብ ሲዳሰስ ከላይ ከተገለጹት ሁኔታዎች ጋር ተመሳስሎ ይገኛል።
በታሪክ አጋጣሚ የተሻለ ስርዓት እናመጣለን ብለን የዘውድ አገዛዝን የአማራ ልጆች ራሳቸው አሽቀንጥረው ጣሉ። ከዚያም በፊት በክፉ አጋጣሚ በ1953 ዓ.ም. መፈንቅለ መንግስት ሙከራ ወቅት አሉ የተባሉ ሰዎችን ከሁለቱም ወገን እንዲታጡ በር ከፈተ። በዚያም ምክንያት የአማራ ልጆች ያለ መካሪና መንገድ መሪ ብቻችንን ሆነን ቀረን። መንገድ መሪና መካሪ በማጣታችን የረጋ ስርዓት መመስረት አልቻልንም። ድህረ ዘውድ ስርዓትም ኢህአፓ በሚባል ድርጅት ስም፣ በመኢሶን ስም ወይም በተራማጅነት ፈሊጥ የገዛ ወገኖቻችን እርስ በርስ ተላለቁ። ውስጣቸው ተሰግስገው በነበሩ ተገንጣይና ጎሰኛ አጀንዳ በነበራቸው ሰዎችና ቡድኖች ሴራ ተፈጽሞባቸው እርስ በርስ በመጫረስ ለቀጣዩ ህዝባቸው ወይም አሁን ላለንበት ችግር መጥፎ አሻራ አስቀመጡ። እነሱ በደሙት ተጨራርሰው ባደላደሉት መንገድ ብሔረተኞችና ተገንጣዮች ሰተት ብለው ገቡበት። ከዚያ ወዲህ በሁሉም አቅጣጫ የማያባራ ችግር ውስጥ ወደቅን። ታዲያ ዛሬ ላይ ሆነን ስናስበው ያላጣነው ነገር የለም። አገራችንን ተቀማን፣ ሉዓላዊነታችን ተደፈረ፣ ታሪካችን ጎደፈ። በትግሬ ህዝብ ነፃ አውጪ ድርጅት ፊታውራሪነት በሚመራ የዝንጀሮ ስርዓት ውስጥ እንድንኖር ተገደድን። ሙዚቃ፣ ስነ ጥበብና ስነ ጽሑፋችን እንዲያሽቆለቁሉ ተደረገ። ሃይማኖታችን ተደፈረ። የምናከብራቸው ማህበራዊ እሴቶች ተጣሱ። ታላቅ አገርና የታፈረ ህዝብ የመፍጠር ህልማችን እንደ ሰማይ ራቀ። ስንት የተለፋበት የአገር አንድነት የጎጠኞችና ህሊና ቢሶች መፈንጫና መጫወቻ ሆኖ ፈረሰ። የቀረውን በመፍረስ አደጋ ውስጥ ወደቀ። ከዘረፋና ብዝበዛ የተነሳ ኑሮ ከባድ ሆነ። አጠቃላይ ማህበራዊ ስጋት ውስጥ ወደቅን። መቼ ልንታሰር፣ ከስራ ልንባረር፣ ቤታችን ሊበረበር፣ ልንገደል፣ መሬታችን ሊዘረፍ እንደሚችል አናውቅም። አንገቱ ላይ ቢላ እንደተንጠለጠለበት ጠቦት ሁሌ ስጋት ሆነ ኑሯችን። ምጣኔ ሀብታዊ ተሳትፏችን ተገደበ። ሰርተን ወደ ላይኛው መሰላል እንዳንወጣ የማይገፋ ትብታብ ውስጥ እንድንወድቅ ተደረግን። ህዝባችን በሚፈጸምበት ደባ ድህነት ውስጥ ወድቆ ፈጣሪን እንዲያማረን የ40 ቀን እድሉ እንደሆነ እንዲያስብ ሆነ። ጉልበት ኖሮን የምንሻውን ለውጥ እንዳናመጣ ተደረግን። የተማሩና አዋቂ ወገኖች እያሉን በአማራነታቸው ብቻ ስለተገለሉ የምንሻውን ለውጥ በእጃችን ሰርተን ማምጣት የምንችልበት እድል ተዘጋብን። ይባስ ብሎ በዚህ አስከፊ የወራሪ አገዛዝ እንደ ህዝብ የመቀጠላችን ሁኔታ እንኳ ፈተና ውስጥ ወደቀ። ከላይ የተዘረዘሩት ማህበራዊ ሐቆች፣ ኢኮኖሚያዊ እውነቶች፣ ባህላዊ መናጋትና ፖለቲካዊ ጉልበት እጦት ተደማምረው አሁን የምንገኝበት የተወዛገበ ሁኔታ ውስጥ እንድንወድቅ አደረጉን። ማንኛውም የአማራ ነፍስ ከዚህ ውድቀት ለመውጣት በመፍጨርጨር ላይ ትገኛለች። በዚህ የመጀመሪያ የትግል ምዕራፍ ውስጥ ታዲያ ከላይ የተዘረዘሩት ችግሮች መንጸባረቃቸው አልቀረም። እናም እየሆነ ያለው አዲስና የሚያስደንቅ አይደለም። በማንኛውም እኛ ባለንበት አይነት ሁኔታ ውስጥ በሚኖር ህዝብ ዘንድ ሊከሰት የሚችል ተመሳሳይ ሁኔታ ነው። ማህበራዊ ሀቅ ወይም ሊሆን የሚችል ክስተት በመሆኑ ምንም ሊሰማን አይገባም። በተቃራኒው ይህ ሁኔታ እንደሆነ እንድንታገል ያነሳሳን ልንረዳ ይገባል። ወይም ለአማራ እንታገል ብለን መነሳታችንን የትግላችንን እውነተኛነት የሚያረጋግጡልን እነዚህ ተጨባጭ ችግሮች ናቸው። ሁኔታው የሚያሳየን የችግሩን ጥልቀት ነው። ያለንበት ማህበራዊ ሁኔታ ልንደብቀው በማንችለው ሁኔታ አፍጦ አግጦ እውነቱን እየነገረን ነው። ሰዎች ላይ የምናየው አላስፈላጊ ጸባይ የገጠመን ችግር የችግሩ የራሱ ነጸብራቅ ነው። ያው አንዳንድ ክፉ አመል ያለው ሰው በማንኛውም ሕዝብ ውስጥ እንደሚገኘው እኛም ውስጥ ሊገኝ እንደሚችል መርሳት ሳይኖርብን ማለት ነው።